ባሏን ያስገደለችው ልጅ በመጀመሪያ አላህ ይላአንሽ። መካ መያዝ በዝቷል፣ ራሳችሁን ጠብቁ። ገጠር ፍየል ሲያግድ ኖሮ ለረፍት ሲመጣ ታከራዋ ጋር ተኝታለት ሚስቱ። ተዘጋጅቶ ነው የሚጠብቀው። ጩቤውን ይዞ ወግቶ ገደለው። ሴቱ ጠግቧል። በባል ላይ ውሽማ፣ በባል ላይ ባል።
የገዛ ሚስት ባሏን በውሽማ ያስገደለችው እባካችሁ ለሱ ፍትህ መቅረብ አለበት።
የገዛ ሚስት ባሏን በውሽማ ያስገደለችው እባካችሁ ፍትህ መቅረብ አለባት።
ወንድም አላችሁና ወንድማችንን በህይወት ባናገኘው ነፍሱን ይማር፣ ግን ጢማውና ሁለ ነገሩ እንዲወጣለት እንፈልጋለን።
ህግ ለሳውዲ አረቢያ ፖሊስ በአስቸኳይ ይድረስ።
በአስቸኳይ ይደርስ እንደሚደርስና ደግሞ ፍትህ እንደምናገኝ ተስፋ እናደርጋለን። ግን በጣም ከባድ ነው። ይቺ ልጅ አሁን ባለትዳር ናት። እንደዚህ በዚህ አይነት ቆሻሻ ነገር ባሏን በውሽማ አሳልፋ ባሏን ማስገደል ማለት ከምንም በላይ ከባድ ነገር ነው። ባል ማለት ህይወት ነው። አንድ ሰው ትዳር የሚለው ትዳር እንዳፍ የሚቀል አይደለም። ትዳር የሚባለው ደግሞ ዚና ላለመስራት ነው። ቆይ ይቺ ልጅ አገባች ነው የሚባለው? ሰው ከትዳር በፊትም ዚና ላለመስራት ይታሐቀቃል ስንት ነገር። እሷ ግን በትዳር ላይ ዚና ትማግጣለች። ይሄ ልጅ አሁን እንግዲህ ስደት ነው። በስደት ላይ ትዳር ያዘ አልሐምዱሊላ ብሎ እየኖረ ደግሞ እሷንም ብሎ ትቶ ሂዶ ሚስቴ ናት ብሎ አምኖ በበረሃ እየተቃጠለ በረሃን ተወጥቶ ደግሞ ለእሷም
በየቴምር በየበረሃው የተንኮራተተ ለሷ ብሎ ቤቱን ለማሞቅ ቤቱን ለማትረፍ ብሎ በጎችን የጠበቀ ግመልን የጠበቀ እንደዚህ አይነት አጸያፊ ነገር የምናደርግ ሴቶች እተቂላህ ያላህን ፍሩ።
እና ወላሂ በጣም የሚከብድ ነገር ነው። አሁን ይሄ ልጅ ቤት አለኝ ሚስት አለኝ ብሎ ለእሷ ጊዜና ቦታ ሰጥቶ በመጣበት እንደዚህ ህይወቱን በማጣቱ ወንድማችን በጣም ያሳዝናል። ወላሂ ለአዚም በጣም ነው የሚያሳዝን። እናት አለ፣ አባት አለ፣ ቤተሰብ አለ፣ በጉጉት የምትጠብቅ እናትና አባት አሉ። እና አሁን ይቺ አብራው እንዳልኖረች በውሽማ ባል ይለወጣል። ወላሂ ለአዚም በጣም ያሳፍራል። በጣም የሚያሳፍር ነገር ነው። እና ይቺ ልጅ እዛም ገባች እዛም ወጣች ከነገዳዩ መያዝ አለባት። እንደዚህም ሳይሆን እኔም ሴት ነኝ፣ ግን ደግሞ በሴትነቴ ማወቅና መከበር አለብኝ ሁሉንም ነገር ማለት ነው። አሁን ይቺ ልጅ እንደዚህ በትዳር እየማገጠች ህይወት ያሳለፈችለትን ነገ ትቷት ከሚሄድ ነገ ለሌላ ሴት ከሚሆን ልቧ ላይ ያለውን ጓደኛ እንኳ ሳይሆን ትዳር ባል የሆናትን አሳልፋ ፊቱ አስገደለችው። ከዚህ በላይ ምን የሚከብር ነገር አለ? ወንድማችን ግን ጥሩ ሚስት አለችኝ እያለ እሷን ነበር የሚጠብቅ። በረሃ እንኳ ሆኖ ለእሷ የሚስትነት ቦታ ይሰጣል። እና ወላሂ እንደው ምንም ለማለት የሚከብድ ነገር ነው። አላህ ከዚህ ሁላ ሁላችንን የሚጠብቀን።
እና እባካችሁ ልክ እንደዚች አይነት ልጅ ሚስት ሆናችሁ ባላችሁን በውሽማ የምታስገድሉ እህቶቼ ካላችሁ ለወደፊት አሁን እቺ አንድ ብላ ጀምራለች። ካላችሁ እባካችሁ ወላሂ ላዚም ለሰከንድ አውቆሽ ለደቂቃ አውቆሽ ወደድኩሽ የሚልሽ ውሸተኛ ነው። መቼም አይወድሽም፣ መቼም አያዘልቅሽም። ጥሎሽ ነው የሚሄድ። ላንቺ ግን የሚያዋጣሽ ማንነትሽን ፈልጎ አውቆሽ ወዶሽ ከአንቺ ጋር በችግሩም በሀዘኑም በደህንነቱም በሁሉም ነገር ከጎንሽ የቆመው ባልሽ ነው የሚሻልሽ። በሰከንድ ውስጥ ወደድኩሽ ከሚልሽ ይሄ ከርታታው ባልሽ ነው ላንቺ የሚሻልሽ። እና እባክሽ ሴቱም ሁኒ ወንድ ስህተትን እንዳትፈጽም። ስህተት ስህተት ነው። እውነቴን ነው። ስህተት ስህተት ነው። በጣም ያናዳል፣ በጣም ያሳዝናል የተፈጠረው ነገር ማለት ነው። እንዴት ይሄ ይሆናል? መሆኑም የለበትም። እኛ ምን ብለን እናውራ? አሁን ለወንድሞቻችን ለእህቶቻችን ምን ብለን ነው ትምህርት የምንሰጠው? ምን ብለን ነው የምናስተምረው? ከኛ ብዙ መማር የሚፈልጉ አሉ። ትዳር ከያዘች ሴት ትዳር ያልያዘች ሴት ትምህርት ትፈልጋለች። ወላሂ ሀቂቀተን እውነቴን ነው የምላችሁ። ካገባች ሴት ያላገባች ሴት ትምህርት መውሰድ ትፈልጋለች። ካገባ ወንድ ያላገባ ወንድ ትምህርት መውሰድ ይፈልጋል። ስለ ትዳር፣ ስለ ህይወት፣ ስለ አናኖሮ፣ ስለ ኖሮ ሁሉንም ነገር። ልጅ ከወለደች እናት ልጅ ያልወለደች ስለ ልጅ ማወቅ ትፈልጋለች። እና እኛ እንዴት ነው በዚህ ያክል ሰብአዊነታችን ወርዶ ረክሶ የምናየው? በየትኛው መንገድ አስቻለን፣ በየትኛው ሁኔታ አስቻለን? እና እባካችሁ እነኚህ ገዳይም አስገዳይም ሚስትም ተብዮ እባካችሁ ለህግ እንዲቀርብልን። ሳውዲ አረቢያ መካ ላይ ነው የተፈጸመው ይሄ ነገር። ገዳዩ አከራይ ነበር። ተገዳይና ምስት ተብዬዋ ተከራይ ነበሩ። እንደ ማንም ሰው ነው ተከራይቶ የሚኖሩት። ግን ያልታሰበ ነገር ባል ደርሶበታል። ለወንድማችን አላህ ሱብሃነ ወተዓላ ነፍስ ይማረው። አላህ ሱብሃነ ወተዓላ ነፍሱን በጀነት ያኑረው፣ መልካም ስራውን ይቀበለው ብዬ እላለሁኝ።
እና አሁን ይቺ ልጅ እሱም እሷም ለዓላማ እንደወጡ ነው የተገናኙት። እሱም ለዓላማ ነው፣ እሷም ለዓላማ ነው። እምነት ቢኖረው እሱ ሚስኪን ስለሆነ ቤት አከራይቶ ትቷት ሄደ። እሷ ግን የዛን ሰዓት ስራ ለመለወጥ ብሎ ስለሄደ ስራ በሚሄድ ሰዓት የምትማግጠው ምናልባት ቦታ የማይሰጣት መስሏት ሊሆን ይችላል። ግን እሱ ቦታው ሚስቱንም ስራውንም አላማውንም ነበር። እሷ ግን አላማዋን ትታ የ3 የ4 ደቂቃ ስሜት ነበረ የእሷ ምርጫና አላማ። ግን ያንን ነገር በትዕግስት ነገ አብራ ሁና ከባሏ ስራ ሳይሄድ ኑሮት ከጎኗ ሆኖ ያንን ከማግጥበት ከማይረባ ስሜት ከባሏ ጋር ሁና ብዙ ነገሮችን ታሳልፍ ነበር። እና አላህ ከዚህ ሁላ ይጠብቀን።
እና ጨርሰናል ማለት ነው። እባካችሁ በእንደዚህ አይነት ስህተት እንዳለት ነው። ቤቴን አርፋለሁ ደክም ያለው ሚስት አለኝ ብሎ ቤቱን ሲገባ ሚስት ከአከራዩ የማገጠች ይደርሳል ማለት ነው። ከአከራይ ጋር ነው የማገጠች የነበረው እና ይሄ ባለቤቷ ደርሶ ያለውን ነገር የተፈጠረውን ማመን አልቻለም። እንዴት ሲል ጊዜ ወደ ፍቺ ትጠይቀዋለች ባለቤቷን ማለት ነው። እና ባለቤቱም ደግሞ ያየውን ነገር ማመን አልቻለም። ሁለተኛ ፍቺ ተጠየቀ። የሚያደርገው ነገር እንዴት ብሎ አንድ ነገር ብቻ ነበር ያለው። እሱም አልፈታሹም ነበር ያለው። እንግዲህ ውሽማም ደግሞ ለምንድን ነው ማትፈታት ብሎ እንግዲህ ሁለቱም ተባብሮ በህብረት በጩቤ ወቅቶ ገሎት አምልጧል ማለት ነው። እና እቺም ልጅ ደግሞ በየላይቡ ዞራ እያፊዘች ነው ማለት ነው። ይሰራችኋለሁ፣ እናንተንም አስደርጋችኋለሁ ታያላችሁ ብላ ማስፈራሪያ ያደረገች ነው ማለት ነው። እቺ ልጅ ለህግ መቅረብ አለባት። አንደኛ ባሏን በውሽማ አስገድላለች። ሁለት ወንጀል ነው የሰራችው ማለት ነው። አንደኛ በባሏ ላይ መማገጥ፣ ሁለተኛ ባልን ማስገደል ማለት። ሳውዲ አረቢያ ደግሞ ወዴትም ማምለጥ አትችሉም። አመልጣለሁ ብትሉ እንኳን ማምለጥ አትችሉም። ሀቀቅ ነው ማለት ነው። እባካችሁ ይቺ ልጅ ለህግ መቅረብ አለባት። ፍትህ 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 ለወንድማችን ሁላችንም። ማንም ሰው ሰራለው እለወጣለሁ ብሎ ነው ከሀገሩ የሚወጣው።